በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ተከታታዮች እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። እንደ አምላካችን ቅዱስ ፈቃድ በተከታታይ የምናቀርብላችሁን ጽሑፍ በእንተ ቅዱስ ቁርባን የሚለውን ክፍል 5ን እንደ አምላካችን ፈቃድ አሁን አቀርብላችኋለሁ። ቅዱስ ቁርባን ከተቀበልን በኋላ ማድረግ የሚገባን ጥንቃቄ። ለመቁረብ ዝግጅት እንደምናደርግ ሁሉ ከቁርባንም በኋላ የምናደርጋቸው ጥንቃቄዎች አሉ። ስለ ክብረ ቅዱስ ቁርባን ራሳችንን በልዩ ልዩ ነገሮች ለእግዚአብሔር እንዲገዛ ከማድረጋችንም በላይ በቅዱስ ቁርባን ምክንያት ከእግዚአብሔር ጋር ተዋህደናል እንጂ ብቻችንን አይደለንምና ከሌላው ጊዜ በተለየ ሁኔታ ብዙ ጥንቃቄ እንድናደርግ ታዘናል። አመርሃ አፋችንን በልብስ እንሸፍናለን። ቅዱስ ሥጋውንና ክቡር ደሙን ከመቀበል ቀጥሎ የምናከናውነው ቀዳሚ ተግባር አፋችንን መሸፈን ነው። ይህን እንድናደርግ መታዘዛችን በብዙ ምክንያት ነው። ሥርዓተ መግነዙን ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስን ዮሴፍና ኒቆዲሞስ ከመስቀል አውርደው በድርብ በፍታ እንደገነዙት በቅዱስ መጽሐፍ ተጽፏል። የማቴዎስ ወንጌል ምዕራፍ 27 ቁጥር 59፣ የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 38 እስከ 41። አሁን በቤተ መቅደስ የምቀበለው ሥጋና ደም ዮሴፍ ዘአርማትያስ ይቀብረው ዘንድ ከጲላጦስ ዘንድ የተካሰሰበት የዕለተ ዓርቡ ቅዱስ ክርስቶስ ነው። ቤተ መቅደሱን እንደ ቀራንዮ አድርገን ሥጋውን ደሙን በተቀበልንበት ጊዜ አፋችንን በልብሳችን መሸፈናችን ዮሴፍ ኒቆዲሞስ እንዲህ በድርብ በፍታ ገንዘውህ ነበር፣ አሁን ግን በድርብ በፍታ ተገንዘህ ወደ መቃብር አትወርድም፣ በእኔ ልብ ውስጥ አድረህ ትኖራለህ ማለታችን ነው። ቅዱስ ሥጋው ክቡር ደሙ በቅድስት ቤተ ክርስቲያን ለምዕመናን መታደሉ ቤተ ክርስቲያን የቀራንዮ ከርሰ ምዕመናን ጌታችን የተቀበረበት ጎልጎታ ምሳሌ ሲሆኑ ምዕመናን እንደቆረቡ አፋቸውን መግጠማቸው የጌታችን መቃብር በጥርብ ድንጋይ የመገጠሙ ምሳሌ እንደሆነ ሊቃውንተ ቤተ ክርስቲያን ያስተምራሉ። መሸፈን የአንክ የተደሞ ምሳሌ በመሆኑ ጌታችን የተሰቀለባት ዕለት ሁሉን ያስደነገጠችና ያስደነቀች ዕለተ ዓርብ ናት። በዚህ ዕለት የእግዚአብሔር ትዕግስቱ ሁሉን በአንክሮ ዝም እንዲል አድርጎታል። ቀንድ እያለው በቀንዱ የማይበረታታ፣ ላህም ለሚያርዱትና ለሚያዋርዱት አንገቱን ዘንበል የሚያደርግ፣ በሸላቾቹ ፊት የማይናገር በግ ወልደ እግዚአብሔር ክርስቶስ በሰማይና በምድር የሚኖረውን ሁሉ ፍጥረት ያስደነቀውን ሥራ በመስቀል ላይ ሠራ። ስለዚህ መላእክት በመስቀሉ ዙሪያ አንዳች ቃል አልተናገሩም። ከአንድም መልአክ በስተቀር ሁሉም መላእክት ሰይፋቸውን አልመዘዙም። በተያዘባት ሌሊት ከአንድ ሐዋርያ ከቅዱስ ጴጥሮስ በቀር ማንም ሰይፉን አላነሳም። በዕለተ ዓርብም ከአንድ መልአክ በቀር ማንም ስለ እርሱ አልተናገረም። እኛም በዚያን ዕለት ካሉ ሰዎች ጋር እንዳለን ሆነን ዛሬ ባንክሮ ዝም እንላለን። በመስቀል ላይ የተሰቀለውን ፍቅር ልብ ሊመረምረው አይችልም፣ አንደበት ሊተረጉመው አቅም አይኖረውም። ስለዚህም ዝም ብለን ለማድነቅ ወስነን አፋችንን እንሸፍናለን። ራስን ከኃጢአት የማራቅ ውሳኔ። ቅዱሳን የሕሊና ጸሎት ሲጀምሩ አንደበታቸውን ከመናገር ይገታሉ። ይኸውም በሁሉም ጊዜ በልባቸው ከእግዚአብሔር ጋር ለመነጋገር እንዲያመቻቸው ነው። አንደበትን መጠበቅ ኃጢአትን ለማሸነፍ ከሚደረጉ ተጋድሎች መካከል ዋናው ነው። ሰው አንደበቱንና ሆዱን መጠበቅ ከቻለ በሌላው አይሸነፍምና ከቅዱስ ቁርባን በላይ ምን ያህል ምንጭ አለ? ከዚህ ጊዜ ወዲያስ ከኃጢአት ጋር ልንርቅበት የምንችለው ሌላ ምን አጋጣሚ ሊኖር ይችላል? ስለዚህም እንደተቀበልን ውሳኔያችንን በዚያው በማዕዱ ፊት በካህናት ምስክርነት እናረጋግጣለን። በአንደበቴ እንዳልስት አፌን በዝምታ እጠብቃለሁ፣ ለአንደበቴም ጠባቂ አኖርኩ። ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳን ዝም አልኩ። ቁስሌ ታደሰብኝ፣ ልቤም በውስጤ ሞቀብኝ የሚለውን መዝሙር በልባችን እንዘምራለን። የቅዱስ ዳዊት መዝሙር ምዕራፍ 38 ከቁጥር 1 እስከ 3 ይቀጥላል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ይቆየን።